እሺ፣ አንዴ ቪዲዮ ልክፈትና ምናልባት በጨረፍታ ቢያንስ እንደው በደንብ ግልጽ እንዲሆንላችሁ፣ I think እዛም እዚህም ግን ያያችሁ ይመስለኛል። አሁን ይሄ ሰርግ ፎቶ ነው። በጣም ከበቂ በላይ ነው ማስረጃ ያለው የቤተ ክርስቲያን ውስጥ ማለት ነው። እነዚህ እንግዲህ ሚዜዎቹ ምኖችም ናቸው። እነሱም ራሱ ፊት ለፊት መውጣት ይፈልጋሉ። ማን ነው ባይፈልጉም ግን አንዳንዶቹ contact ለማድረግ ሙከራዎች ተደርገዋል። በተለይ እህቶቻችን ወንድሞቻችን በኩል። እንግዲህ የሰርጉ እንትን ነው ይሄ እና ይሄው መምህራኑ ሳይቀር ራሱ ተደስተው ፖስተው ምናምን በቃ ስንት አድንቀው ምናምን የነበረበት ጊዜ ነው። አሁን መምህር ይታወቃሉ በእርግጠኝነት። እኔ እንዲህ እንዲህ አይነት መምህራንም በወቅቱም የነበራችሁ ነው ይሄ ተገቢ አይደለም ብላችሁ እንድታጋልጡ እንፈልጋለን። እውነት ለመናገር ዝም የምትሉ ከሆነ ግን እኔ እግዚአብሔር የሚጠይቃችሁ ይመስለኛል። አሁን እዚህ ጋር ይችን እንትኗን አይፈልጋትም መሰለኝ። I think black ነው። እሺ፣ እንትኑ ቀንሷል መሰለኝ። አሁን ይሄ ትንሽ restriction ሰጥቶኛል። ቅድምም እንዳይሆን እንጂ እዚህ ጋር አሁን እንደዚህ በእጀ ከለል አድርገውና ወይን ተቀዳ ምናምን ይቀጥላል ማለት ነው። እንግዲህ ታማ አሁን ላይ እንግዲህ የህመሟ ራሱ መንስኤ ማን ነው ምንድን ነው የሚለው ነገር እንዳለ ሆኖ ገዳም ላይ ያለችው ባለቤቱ ይች ነች፣ ሜላት ትባላለች። ቤተሰቦቿ በውጭው ሀገር በአሜሪካን ሀገር ነው የሚኖሩት። I think እሷም እንግዲህ ከዛ የመጣች ሊሆን ይችላል። እንደዛ ነው መሰለኝ። ምናልባት እርግጠኛ አይደለሁም፣ እንዳላዛባ ብዬ ነው እንደዛ የምለው። ያው እንግዲህ እንደዚህ እንደዚህ አይነት ነገሮች ተደረጉ ማለት ነው። እና ይሄ ሁሉ AI ነው ማለት ነው። እንደዚህ የሚባል ቀልድ የለም። እዚህ ጋር ከነንትኑ ብፁዕ አባታችን አቡነ አብርሃም የዳሩበት አለ። አሁን ደግሞ እንግዲህ በቅርብ ከዚችኛዋ እህት ጋር ነው አለ የሚባለው። እንግዲህ አንድ ወንድማችንም አብሮ እዚህ ጋር ሲዘምር ይታያል እና እሱ የለበትም በዚህ ውስጥ። በሁለቱ መካከል እዚህ ከለል አድርገውና ይቺ እህት እንግዲህ ታውቋታላችሁ። ቤዛ ጋሻው እንደዛ እንደዛ የምትባል እህት ነች። አሁን ላይ ከእሷ ጋር እንደ ባል እንደሚስት ነው የሚኖሩት ነው የሚባለው። So አሁን ቅድም ይሄንን እናት ያለም ሲያወሩት ነበረ። እኔ ጋር የደረሰኝ መረጃ እንደዛ ነው። አብረው ነው ደግሞ የምታዩቸው፣ አብረው ነው የሚያድሩት፣ አብረው ምናምን ነው የሚባለው። ሐዋሳም በሄዱበት ጊዜ ነው እንግዲህ በሰማሁት አብረው ነው አንድ አልጋ ይዘው የተኙት የሚባል ነገር ሰምቻለሁ። So ባልና ሚስት ካልሆኑ እና እሱም ዲያቆን ከሆነ ምን ማለት ነው? እና አሁን ይህንን በተመለከተ በቂ ማስረጃ ምናልባት ይዛችሁ የነበራችሁ ወንድምቶች ካላችሁ ስለ ቤተክርስቲያን አምላክ ብላችሁ እንትን ማለት ነው። እና እዚህ ጋር ደግሞ መጥቶ ደግሞ እኔ ሚስት የለኝም ብሎ ደግሞ ሲናገር ሰሙታላችሁ።
ብዙ ሰዎች ከሰው ጋር እኔ የሆነ ሰማዕቱ አይደለሁም፣ ሚስት የለኝም፣ ልጅ የለኝም።
ያው የእኔ ሰማዕቱ አይደለሁም ብሎ መልኩ ስለሚመሳሰል ከዮኒ ወንድማችን ጋር በዚህ ሊሸውር ነው ሙከራ እያደረገ ያለው ማለት ነው። እና ዮኒም በራሱ መንገድ የሚሄድበት መንገድ ይኖረዋል። ምናልባት እስከ ሕግ ድረስ መሄድ ካለብኝ እሄዳለሁ ብሏል። ምክንያቱም እሱ ያጠፋቸውን ጥፋቶች በሙሉ ለዮኒ ሰማዕቷ የመስጠት ነገር ዮኒ በተደጋጋሚ ቪዲዮ ሲሰራ ሰምቼው አውቃለሁ እኔም። እና አንዳንዱ ይገባኝ ነበር፣ አንዳንዱ case ደግሞ አይገባኝም ነበር እውነት ለመናገር። So ሚስት የለኝም ልጅ የለኝም ብሏል። እንግዲህ ልጅ ራሱ በነገራችን ላይ ጸንሳ ወይም አርግዛ ነው አለን የምንለው፣ ከዛ እንድታስወርድ ነው ያደረጋት። ከዛ በኋላ እንግዲህ እሷም ወደ ጸበል ነው ሄዳ እንትን ያለችው። በምን እንዳሰራት ባናቅም እንግዲህ እንደ ንግግሩ ድግምት አይነት ነገር ነው እንግዲህ መሰለኝ የሚለው። ማን ነው የሚያስፈታት እስኪ ይላል አሉ። እንግዲህ ቅድም ሰምተናል ይላል አሉ ሳይሆን ጸግሽ ቅድም ማስረጃ ከፍቶ voice የተያዘበት ማለት ነው። ማን ነው የሚያስፈታት እያለ ሲዝት ምናምን ሰምተናል። አንዱ የሚያንገራግረው በምትሃት እንደሆነ ቅድም ቴዶም እንግዲህ ቴዶ ዘሩፋኤልም ታውቁታላችሁ እንግዲህ ለቤተክርስቲያን በጣም የሚቀና ወንድማችን ነው። አንደበቱ በጣም ጥዑም የሆነ ወንድም እና እሱ ራሱ የሆኔን ራሱ ያንገራግር የነበር በመተት የሆኔ ምስክር አለ ብሎ ነው የተናገረው። At least ሌላ ሰው ቢናገር እንጠረጥር ነበር አይደል? አይ ይሄ እንዳው ዝም ብሎ አንዳንድ ሰው እኮ ዝም ብሎ ሞቅ ደመቅ ሲል ዝም ብሎ እንዳው ሊናገር ይችላል እንላለን። ቴዶ ግን የምታውቁት ነው። እሱ ራሱ እኔ ጋርም ተሞክሯል ብሏል። በብዙ መልኩ ተዝቶብኛል ብሏል። So በዛ መንገድ እንግዲህ ጸበል እንድትገባ ነው የተደረገችው። የጸነሰችውን ወይም ያረገዘችውን እህት ባለቤቱን ማለት ነው እንድታስወርድ አድርጎ ምናምን ነው የሚባለው። So እዚህ ጋር ሚስት የለኝም እያለ ነው።
ሌላ ደግሞ ለ shop ለፎቶ ምናምን ብላችሁ የሚሰሩ ሰዎች በቃ ተው።
ለፎቶ ለ shop ብላችሁ የምትሰሩ ማለት እንግዲህ በ AI ቪዲዮ የምትሰሩ፣ በፎቶም ደግሞ እንደዚህ ያቀናበራችሁ ልክ የዮኒ ሰማዕቷን የእኔ እያስመሰላችሁ የእሱን የምንድን ነው የሰርግ ቪዲዮ የኔ እያስመሰላችሁ በ Photoshop የምትሰሩ አይነት ነገር ነው ሀሳቡ።
በቃ አይጠቅማችሁ። እኔ እውነቴን ነው። ስለዚህ እኔ የሆኔ ሰማዕቷ ልጅ አይደለሁም። አማን የአቡነ ሐራ ድንግል ልጅ ነኝ።
ዛማኑኤል እባላለሁ።
አቡነ ሀራ እንግዲህ ብዙ ጊዜ የሚሸቅልባቸው ታላቅ አባት ናቸው እንደምታውቋቸው። እና ሆድ ይፍጨ ብቻ። እዚህ ጋርም ደግሞ አንዲት
ያላት ልጅ ናት። እዚህ ሀገር ስትመጣ እየሰማችኝ ነው?
አዎ ቀጥይ።
እዚህ ሀገር ስትመጣ እናቷ በፊት እሱ በግብረ ሰዶም ላይ ሲሰራ በእርዳታ ነበር የምታውቀው እሱን ማለት ነው። ከዛ እዚህ ሀገር ስትመጣ ሜላትን ይተዋወቃትና በየቤተ ክርስቲያኑ ይዞት ይሄድ ነበረ ገዳም። ልጅቷን ካላገቧት ብሎ ሲጠይቅ ቤተሰቦቿን መጀመሪያ ቤተ ክህነት ትልልቅ አባቶች አግኝተውታል። ትልልቅ አባቶች ሲያገኙት ወድጃታለሁ ማግባት አለብኝ ብሎ ጠየቃቸው። ቀጣይ እንደገና በሳምንቱ ሌላ አባት አገኙት። እርግጠኛ ነህ ወይ ወደሃታል ወይ? ምክንያቱም እናቷን በቤተ ክርስቲያን የጠበቀ ነገር ስላላት በቤተ ክርስቲያን ነበር እንዲሆን የፈለገችው። ከዛ ወደሃታል ወይ? አዎ ወድጃታለሁ፣ ማግባት አለብኝ፣ በቃ ብዙ ነገር አለ። አንድ አባት እንደውም የት ነው የተማርከው? ኢንጂነርነቱን ከየት ነው ያመጣኸው? እንትኑን ከየት ነው የያዝከው ሲሉት ልጁ የተማረው ነገር አልነበረም በሰዓቱ።
እዚህ ጋር የአባቶችን ተጋድሎ ተመልከቱ። እንግዲህ በነገራችን ላይ ወንድሞችም አባቶችም ብዙ ጊዜ እንግዲህ እንደዚህ አይነት ጥያቄዎችን ይጠይቁት ነበረ። ከየት ተማርክ፣ ኢንጂነርነቱ ራሱ መጋቢ ሐዲስነቱ ምናምን ምናምን እያሉ ያው አንዳንዶቹ ለአንዳንዶቹ በትዕቢት የመመለስ ነገር እንግዲህ እንደዚህ የማወራው አልመጣ ስላለ ነው። እኔ እንዳውም ቅድም እንደዚህ አላወራሁም ነበር እና በትዕቢት የመመለስ የመዛት ምንም አታመጡም የማንገራገር አይነት ነገሮች ነበሩ ማለት ነው እንጂ አባቶች አንዳንዶቹ እንግዲህ ያውም ሌላም እርምጃ ተወስዶባቸው ምናልባት ሊኖሩ ይችላሉ ነገ ከነገ በስቲያ የሚመጡ ግን ብዙ የሞከሩ አሉ። ምናልባት የተጨበረበሩ ሊኖሩ ይችላሉ። ልክ ለምሳሌ አሁን ስሙን ሰጡኝ ብሎ የጠቀሳቸው ብፁዕ ሊቀ ጳጳስ አሉ። እሳቸውን ቴዶም check አደርጋለሁ ብሏል። እኔም በግሌ እሞክራለሁኝ እና እንዲሁ ሳይማር ዝም ብለው አሸክመውት ከሆነ ትክክልም አይደለም፣ ተጠያቂም ይሆናሉ። በእርግጥ ያው ሊታለሉም ይችላሉ። እውነት ለመናገር የእኛ አባቶች ለመታለል በጣም ቅርብ ናቸው፣ አይጠብቁም። አንዳንዴ አያችሁ፣ በዚህ ልክ አውሬ እንደሆን እንግዲህ እነ በጋሻው ታስታውሳላችሁ መቼም ምንም እዚህ ግባ የማይባል ሰው በሰንበት ትምህርት ቤት እንኳን የረባ ያላለፈ ሰው አፈቀላጤ ስለነበረ ብቻ ነው መጋቢ ሐዲስ የተባለው የነበረው ማለት ነው። አንድ አሁንም ድረስ አሉ እንደው ይኑሩና ሊቀ ጳጳስ እንደው ዝም ብሎ ተነስተው መጋቢ ሐዲስ ብያለሁ አሉት ማለት ነው። እና እንዲህ አይነት ስህተቶች ይሰራሉ ብዙ ጊዜ ቤተክርስቲያን አባቶችም ይታለላሉ። አንዳንድ የምላችሁ እኛም ትንሽ ረቀቅ እንልባቸዋለን መሰለኝ። ያው ይሄ ከዚህ ዓለም እንትን ገለል ማለት አይነት ነገር ገለል ብለው የመኖር ነገር የሚኖር የለ ወይም ብቻ ብዙ ውስብስብ ነገርም ሊኖር ይችላል። እና እዚህ ጋርም አሁን እንደዛ እንደዛ አይነት ነገር ሆኖ የሚስቱ አንዳንድ አባቶች ሊኖሩ ይችላሉ። ግን ደግሞ እንደዚህ የሚጠይቁ ለምን፣ እንዴት፣ ከየት የሚሉ አሉ ማለት ነው። እዚህ ጋር አሁን የምትረዱ ጠይቀውት ነበር፣ ምንም የመለሰው ምላሽ የለም ነው የምትለው እህታችን። ነገ
ምንም ነገር አልተማረም። ምንም ነገር አልተማረም። ካላገባኋት ወድጃታለሁ ሲል ልጅቷም የመጀመሪያ ወንድ ነው፣ ምንም ነገር አታውቅም። እሺ ተባለ፣ አገባችሁ፣ በተክሊል ተጋቡ ማለት ነው። የዛሬ ዓመት
እንግዲህ ያሳየናችሁ ነው እንትኑ የሰርጉ ጉዳይ ቅድም በጨረፍታ ያሳየኋችሁ። በጣም ከዚህ በላይ በነገራችን ላይ ቪዲዮ ላይ አውለን አስፈላጊ ከሆነ I think ጸግሽም ዩቲዩብ ላይ እንግዲህ በደንብ የሚያወጣ ይመስለኛል። አንዳንድ የሰራቸውን ቪዲዮዎች አሉ። በዛ አጋጣሚ ገብታችሁ ይዩለት፣ ወይም ማስረጃዎችንም ከዛ የሚያዙ እዩ። ቅድም ስናሳያችሁ የነበረው ነገር ነው ያለው እና እሱን ነው የምትናገረው።
ቦሌ መድኃኒዓለም ቦሌ መድኃኒዓለም ተጋቡ።
ብዙ ነው ብቻ
በዛ ሰዓት እሱም ስራ የለኝም አለ።
የት ነው የተጋቡት? ቦሌ መድኃኔዓለም የተገኙ ሰዎች አሉ። በነገራችን ላይ ቅድም እኔ ለምሳሌ የወንድማችን ያያንም እንትን ተመልክተናል ነበረ ሰርጉ ላይ ባጭሩ። እሱም መጥቶ እንደዚህ እንደነት ሄዶ እንዲናገር እንፈልጋለን። እውነት ለመናገር እህታችን እግዚአብሔር ይማራት፣ ፈውስ ይላክላት፣ እመብርሃንም አትለያት። እንግዲህ በትናንትና በመብርሃን ቀን የተጋለጠው መጋለጡ የጀመረው እሷ ነች። እንግዲህ ይሄም እሱ ነው። እንግዲህ ይሄ Photoshop ነው ምናምን ነው የሚለው። እውነት ለመናገር እኔ ብፁዕ አባታችን አቡነ አብርሃምን እኔም በዛም በዚህም ላገኛቸው እችላለሁ እና ሚዲያ ላይ ስለሚያውቁት በእርግጠኝነት ይህን ቪዲዮ ብልክላቸው አረ ድሬው የለ ሊሉ ይችላሉ። ወየት
ክርስቶፎሮስ እዚህ ጋር ምናልባት ግን አንድ ነገር በድጋሚ ግንዛቤ ልስጥ። እዚህ መርሃ ግብር ላይ የተገኙ ሁላችን የምናውቃቸው አገልጋዮች፣ የማህበራዊ ሚዲያ ልጆች በርካታ ናቸው። ያ የሆነው በሱ መነሻነት ብቻ አይደለም። ቅድም አስቀምጨዋለሁ። በጣም ምስጋና ሊገባት በተገባ ነበር። ልጇ ጴንጤ ናት ተብላ መወቀስ የሚገባት እናት አይደለችም። በእውነት እነ ሊቀ መዘምራን ቴዎድሮስ ዮሴፍ፣ እነ መምህር ጳውሎስ የመሳሰሉ አሜሪካ ምድርን ረግጠው ብዙ ያገለገሉ ሰዎች ሁሉ የሚመሰክሩላት በጣም የምትገርም አብርሃም የሆነች እንግዳ ተቀባይ ሰው ናት እናትየው፣ የሙሽሪት እናት ማለት ነው። ስለዚህ እዚህ ፕሮግራም ላይ እንዲህ በጣም ደምቆ አሸብርቆ ብፁዕነታቸውንም ጨምሮ የምንመለከተው በሰውየው መጋቢ አዲስነት ቅባት ሳይሆን በልጅቱ እናት የሰው አክባሪነት፣ የቤተክርስቲያን አባቶችን ተቀባይነት ነው። ብፁዕነታቸው የተገኙትም በዚህ አግባብ ነው። ሌሎችም በርካቶች የተገኙት በዚሁ መንገድ እንዲሆን እንደሆነ ይታወቅ። አንዳንዴ ያው ምንድነው የተገመደው ጅራፍ የማይሆን ጀርባ ላይ እንዳያርፍ፣ ብፁዕነታቸው የተገኙት እንዴ እንትን ስላሉ ነው፣ እሱ ደልሏቸው ነው እንዳይመጣ ማለት ነው። ስለዚህ እዚህ ፕሮግራም ላይ ትልልቆች ተገኝተዋል። ከዘማሪያን እነ ዘማሪ ቴዎድሮስ፣ ሊቀ መዘምራን፣ ከጳጳሳት ደግሞ እነ ብፁዕ አብርሃም የተገኙበት በጣም ትልቅ ሰርግ ነው የነበረው። ያ የሆነው በልጅቷ ምክንያት እንደሆነ ይታወቅ። በዛው ምን ያጠራል ብዬ ስለማስብ ነው። ፕሮቴስታንት የማግባት ግዴታ የለብኝም የሚል በጣም የሚገርም ካፈርኩ አይመልሰኝ አይነት አይን አውጣነት ለተንጸባረቀበት ንግግር ነው። እናትየው ፍጹም ቤተክርስቲያንን ባላት ሁሉ የምታገለግል፣ እዚህ እኛ ያለንበት ዓለም ላይ ለቤተክርስቲያን በዚህ ደረጃ ራስን አሳልፎ መስጠት ምን ያህል ከባድ እንደሆነ ብዙ እንረዳለን። አገልጋዮችን መጥቶ በትክክለኛው መንገድ ማስቀመጥ፣ ማኖር። አሁን ሰሞኑ መምህር ሄኖክ ዲያቆን እኛ ጋር ነው ያለው። እንዴት አድርገው እንደሚንከባከቡት፣ እንግዳ ተቀባዮች እንዴት እንደሚደክሙ የታወቀ፣ ስራቸውን ይተዋሉ፣ ምን ይላሉ፣ ምን ይላሉ፣ ብዙ ነገር ነው ያለው። ይህን ዋጋ መክፈል በራሱ ቤተክርስቲያን እንደነዚህ አይነት ሰዎች ምንም ገንዘብ ስላላቸው ከተሻለ ዓለም ስለመጡ ምናምን አይደለም። በትክክል ግን ያላቸውን ለእግዚአብሔር አሳልፈው ስለሰጡ ቤተክርስቲያን ትወዳቸዋለች፣ ታከብራቸዋለች። የእነሱ መከበር የኛ የሁላችንም ክብር ነው ተብሎ ስለሚታሰብ፣ ስለዚህ ይሄ ነገር በደንብ ይስተዋል ብዬ ስላሰብኩ ነው። ይቅርታ።
ቆንጆ ሀሳብ ነው ቴዶ። አይ እውነት ለመናገር አሁን እዚህ ጋር እንደተባለው ሰርጉ ላይ የታደሙት ወንድሞችም ከፍ ሲልም መምህራን፣ አባቶች የሚመለከታቸው ነገር አይደለም። By the way እኔም ብጠራ ልገኝ ይችል ነበር እኮ አይደል እንዴ? ቴዶ ቢጠራ ሊገኝ ይችላል። እንግዲህ ማናችንም ስንጠራ ልንገኝ እንችላለን። እኛ በነገራችን ላይ እኮ ለምሳሌ እኔን እንኳን በግሌ አሁን ያለኝን ጸባይ ብነግራችሁ እስካሁን ባለው እገሌ ክርስቲያን ነው ከተባለ ሄጄ ነው የማቅፈው። እገሌ ክርስቲያን ነች ከተባለ በቃ ምንም ችግር የለብኝም እኔ። አሁን አሁን ግን ቆም ማለት ለካ ያስፈልጋል። አያችሁ አሁን ከዚህ ትምህርት የሚወሰደው ምንድን ነው? ዝም ብሎ እንደዛ ትክክል አይደለም። በጣም የረቀቁ ሰዎች እየመጡ ነው እና በተለይም ደግሞ ከፊት በቃ ጉብ ይላሉ፣ በጣም ማስመሰል ይችሉበታል። ይሄው እንደዚህ በአደባባይ ይክዳሉ፣ በትዕቢት ማለት ነው። ከዛ ደግሞ ይፎክራሉ፣ ይዝታሉ። So በዚህ የተነሳ እኔ አሁን እዛ ጋ የዳሩ ብፁዓን አባቶቻችን ወይ የተገኙ ወንድሞቻችን እህቶቻችን አሁን ከስርም comment ሲጽፉ ነበር። ኧረ እኛም ነበርን ሰርጉ ላይ ድግስ በልተናል ምናምን። እውነታችሁን ነው እንዴ፣ እኛም ልንበላ እንችል ነበረ ወንድማችን ምናምን ብለን እና ያ አይደለም ወይም ደግሞ የተገኙት ታዳሚዎቹ አይደለም እዚህ ጋር ተጠያቂ የሚሆኑት። ምናልባት ነገ እሱ በስህተቱ እንደዚህ ከሆነ የሚቀጥለውና ያኔ እንደው በሌላ መንገድ እመጣለሁ ሲል ያኔ ከእሱ ጋር ግን የሚቆም አባትም ይሁን ምንም ይሁን የመጣለት ግን ያኔ አንላቀቅም። ያኔ በቃ ምንም ችግር የለውም። ስለ ቤተክርስቲያን ብለን ሂሳብ እናወራርዳለን ማለት ነው ከማንም ጋር። እንደዛም ደግሞ ነገር ይኖራል ብዬ አላስብም። ከዚህ ውጭ ግን እኔ የሚመለከተውን አካል እንጠይቃለን እንጂ እኔ አሁን ብፁዕ አባታችን እጅግ በጣም የምንወዳቸው የምናከብራቸውን አባት መቼም በቤተክርስቲያን ተገኝተው ልጆትን ለምን ዳሩ ብለን ልንከሳቸው አንችልም። እውነት ለመናገር ድግስ የሚበላችሁ ቅድምም ስማችሁን ያነሳናችሁ ምናምን እናንተን ተጠያቂ እያደረግን አይደለም። ማናችንም ቢሆን እዛ ጋር ልንገኝ እንችላለን። የተገኘንባቸው ሰርጎች እዚህ ማህበራዊ ሚዲያ ላይም ብቻ ስለምንተዋወቅ ብዙ ሰርጎች አሉ። እግዚአብሔር አምላክ እነዛን ትዳሮች ባርኳቸዋል ብዬ አስባለሁ። ወደፊት የሚባርካቸው በፍቅር ያዝልቀው። እዛ ጋር ወርደን እንደዚህ ባለ ደካማ እንትን ማንንም እንትን አንልም። ከስርም ያላችሁ እህት ወንድሞቻችን በተለይ ቴዶ የተናገረው እንደዛ እንድናስብ ነው። እሺ እህት ወንድሞች፣ አንዳንዴ በማስተዋል ነው መራመድ ያለብን። አሁን ችግሩ ምንድነው መሰላችሁ? ለምሳሌ አንድ አገልጋይ በጣም በዚህ ልክ በቤተክርስቲያን ላይ በቃ ሲቀልድ ሁሉንም እንደዛው እንጨፈልቃለን። የአንዳንዴ በጅምላ ማለት ነው። እና ያ በጣም ትክክል አይደለም። በነገራችን ላይ እኔም በዚህ ልክ እንግዲህ እነ ቴዶም እንትኑ እያላቸው እነ ናቱ ሌሎች እነ ወንዴ ሌሎችም ቅድም ገብተው የነበሩት እነ ጸግሽ ሌሎችም አሁን ዝም ብለን ብለን እንደዚህ አሁን እኔም እንደው at least ቀድሜያቸውን በዚህ በተለይ ከመንፈሳዊ እንትን ሰፈር አካባቢ ቀድሜ እንግዲህ የገባሁት almost እኔ ነኝ ማለት ይቻላል። እና ተሰባስበው ግን እንደዚህ ተናበን ይሄድ ነው ለምንድን ነው? በቃ አደጋ ስለሆነ ነው። ዝም ብለን ብናየው ሄዶ ሄዶ ለቤተክርስቲያን አደጋ ስለሚሆን ነው። እና አንዴ ቀጥሎ ሽናትዬ አንዴ።
መልካም። በዚሁ አጋጣሚ አንድ ነገር ያው አስምሬ ለማለፍ የምፈልገው፣ ይቅርታ፣ ያው በየማሉ የምገባው ተናጋሪዎች እስኪኖሩ ድረስ ሁላችሁም አትኩሮት እንድታደርጉበት ነው። ምናልባት የዚች የሙሽሪት ሜላት እናት እንዲህ አይነት መከዳት ሲገጥማት ከምንም በላይ የልጇ ትዳር ባልተገባ ሁኔታ መረበሹ ወይም ባሰበችው ልክ አለመሄዱ መረበሹ እንዳለ ሆኖ በእምነት ደግሞ የካደሽ ናት ተብሎ መነገሩ የበለጠ ሊያማት ይችላል እና ለዚች እህት የሆነ ነገር መናገር ይጠበቅብናል ብዬ አስባለሁ። ሁላችንም ደግሞ ከዚህ በጠቅላላ በዚህ ጉዳይ ላይ በሚነገሩ ንግግሮች ላይ ይህም ቤተሰብም እንድናስተውል ስለፈለግኩ ነው። ምናልባት የሙሽሪት እናት አብርሃምነትሽ መቼም መጉደል የሌለበት ነው የሚል ሀሳብ ስላለኝ ነው። መቼም መተው የሌለበት የቤተ ክርስቲያን አገልግሎትሽ ለቤተ ክርስቲያን አባቶች፣ ለካህናት፣ ለታላላቆች ያለሽ ለአገልግሎት መጠናከር ያለሽ ሱታፌ በጠቅላላ በፍጹም መቀነስ መቻል አይጠበቅበትም። የዚህ ችግር መፈጠር ዋናው ነገር ዋናው እንትን መሆን ያለበት ለአንቺ ብርታት ነው። ምክንያቱም አብርሃም እንግዶችን በሚቀበልበት ወቅት በመንገድ ላይ ሰይጣን ራሱን ፈንክቶ ሰዎች ወደሱ ቤት እንዳይሄዱ ከመንገድ ሆኖ ይከላከል ነበር እንዲቀሩ ማለት ነው። በዚሁ አጋጣሚ ነው እንግዲህ የአብርሃሙ ስላሴ በቤቱ እንዲገኙለት የሆነበት ምክንያት የሆነው ሰይጣን ለእንግዶች የዘጋው መንገድ ምክንያት ሆኖ ነው። ስለዚህ አንቺ የአገልግሎትሽ የበረከት ውጤት ነው ይሄ። በጣም ለፍተሽ ያሳደግሻት ልጅሽ በእንደዚህ ባልሆነ ሁኔታ ተተብትባብሽ ቀርታ ብዙ ተስፋ ሊያስቆርጥሽ የሚችል ነገር ታይቶ ሊሆን ይችላል። ነገር ግን አገልግሎትሽ በፍጹም መቋረጥ መቻል የለበትም። ሁልጊዜ በጣም የቤቱ የእግዚአብሔር ቤት ቀናኢ አገልጋዮች በእንደዚህ አይነት መንገድ ይፈተናል። ከዚህ በኋላ ማንን ልመን፣ ከዚህ በኋላ አብርሃምነቴን አልቀጥልም፣ ከዚህ በኋላ ቤቴ ለእንግዶች ዝግ ነው ብለን እንድንል ሰይጣን እንደዚህ ያሉ ጾሮችን ይወረውራልና ፍላጻው ሰይጣናዊ መሆኑን በመረዳት ይህንን መልካምነትሽም መቼም ልታቆሚ ለቤተ ክርስቲያን ያለሽም ቅንነት መቼም ሊቀንስ አይገባም። ይሄ ጉዳይ የተፈጸመው በአንድ ግለሰብ ነው። እርግጥ እንደ ዓይንሽ ብሌን በምታያት ልጅሽ ናት፣ ልጅሽ ነው የተፈጠረው፣ በልጅሽ ነው የመጣብሽ። ነገር ግን ይህንን ፈተና ነገ ተቋቁመሽ በጣም ብዙ ብርሃን እንደምታይ ብዙ በረከት ለአንቺ እንደሚሆን ተስፋ አለኝ። በዚሁ አጋጣሚ ይህን ማለት ስለሚገባ ትኩረቶች ይህንን ስላላዩ ስላላስተዋሉ ብዬ ነው። እነናቱዬም መቀጠል ትችላላችሁ። ረጅም ዝምታ አለው።
ያ እውነት ነው ቴዶ። እሱን ነገር እስቲ መጨረሻ አካባቢን በደንብ እንቀጥልበታለን። በተለይ አዎ ጥሩ መልዕክት ነው ያስተላለፍከው፣ በእውነት እግዚአብሔር ይስጥልን። ያላወራችሁ እስቲ ቀጥሉ። መጥቻለሁ አሁን። ቀዳሚ ያለ ጥበብ የሚል account ሰላም፣
እንዴት ናችሁ ቤተሰብ? ሰላም ናችሁ?
እግዚአብሔር ይመስገን ሰላም።
መልካም መልካም። በመጀመሪያ ያው እናንተን ልባዊ ምስጋና ማቅረብ እወዳለሁ። በዚህ ማለት ጊዜያችሁን ሁሉም ነገር መስዋዕት አድርጋችሁ የቤተክርስቲያን ጉዳይ ያገባናል። ለሁላችንም ነው የቤተክርስቲያን ጉዳይ፣ ለእኔም ለአንተም ለአንቺም ለሁላችንም ነው የቤተክርስቲያን ጉዳይ አንገብጋቢ ጉዳይ ነው፣ ያስፈልገናል። በዛ ላይም ያው ይህንም ገብቷችሁ እዚህ በጣም ቅድም የሆነ ጊዜ ገብቼ ነበር፣ ወጥቼ ነው እንጂ ደግሞ ሌላ ጉዳይ ኑሮኝ ስከታተላችሁ ነበር። በጣም ደስ የሚል ነው ማለት ለቤተክርስቲያን እንደዚህ ተቆርቋሪ እንዲህ አይነት ትውልድ መኖሩ በጣም የሚያስደስት ነው። በጣም ደስ ብሎኛል። ግን እንደው ለጥያቄ ያክል እናንተ ማለት እኔ ስላልሰማሁ ምናልባት መቼም የሆነ ነገር ሳትጠይቁት ይቀራል እንኳን ብዬ አላስብም። ግን መጀመሪያውኑ በአባትም ይሁን እናንተም በ individual በጓደኛም ይሁን ጠይቃችሁታል ወይ ባለው ነገር ልጁን ቀርባችሁ ለማውራት ተሞክሯል ማለት?
ምን እናርግ? ቀዳሚሃ አሁን ምንድነው ተጠይቋል፣ ብዙ ነገር ተደክሟል። እና አሁን እንዲህ አይነት ሀሳብ ያላችሁ ወንድም እህቶች ከታች በደንብ ሁናችሁ ስሙን እሺ። በጣም ከይቅርታ ጋር እንዲህ ዝም ብሎ መጓተት ምናምን እንዳይኖር ለእያንዳንዳችሁ ምላሽ ሰጥተን ስለማንዘልቀው እንደዚህ አይነት ሀሳብ እንደው ተጠይቆ ይሆን፣ እንደዚህ ወጥቶ ይሆን፣ እንደዚህ ገብቶ ይሆን የሚል ነገር ያላችሁ ከስር ሆናችሁ በደንብ አዳምጡን። በደንብ ሲተነተን ነበር ቅድም። ይኸው እነ ቴዎድሮስ ዘሩፋኤል ስንት ዓመት ሙሉ ደክሟል። ለምሳሌ እነ ናትያል ብዙ ሂደት ሄደዋል። እና ከዛ አንጻር ነው በጣም ይቅርታ ያቋረጥኩት። ከዛ የተሻለ ሀሳብ መስጠት የሚችሉ መረጃ ማቅረብ የሚችሉ ወንድምቶች ስላሉ ነው። ቀዳሚ እሺ፣ በጣም ይቅርታ።
ክርስቶፎሮስ አንድ መረጃ አጠናክሬ እመጣለሁ፣ ጠብቁኝ ከይቅርታ ጋር።
እሺ ቴዶ እንጠብቅሃለን። እሺ እና እንዲህ አይነት ሀሳብ ያላችሁ ምናምን መልካም እኮ ነው። እውነት ለመናገር ነውር ምናምን ሆኖ አይደለም። እሺ እንትን እንዳትሉ ግን ዝም ብሎ ለእያንዳንዱ ሰው መልሰን ምናምን እንደዛ አንገፋውም። እንደዛ ለሁሉም የተናገርነውን ነገር ልክ አሁን ስትመጡ እንደው በውስጥ እንደው ሞክራችኋል፣ እንደው በውስጥ እንደው ብታደርጉት እንደው እንደዚህ ቢሆን ምናምን ለማለት አትግቡ please። አንድ ቁጥር እኮ ስጽፉልን እኛ እንደው የሆነ ነገር አንዳች ነገር ቢኖር ነው ብዬ ነው ሁለት ሰዎች የሳብኩት። እና ያን ያህል እንዲያው ማዳመጡ ከሆነ የሚሻለው ብታዳምጡ የተሻለ የሚሆነው ብዬ ነው። ስለ ሀሳቡ ግን እናመሰግናለን። ብዙ ተሞክሯል፣ ብዙ ተሞክሯል። ለምሳሌ እኔ ተነጋግረንም አናቅም፣ ተገናኝተንም አናቅም እውነት ለመናገር so እንደዛ ልሞክር ሳስብ ግን እኔን ማን ይሰማኛል? ጭራሽ ማለት ነው። ማን ይሰማኛል እኔን? ምክንያቱም ቅድም እንደተባለው አባት ጠይቀውት ያውቃሉ፣ ወንድም እህቶች ጠይቀውት ያውቃሉ በውስጥ። እሱ ብቻ ሳይሆን live ላይ ትናንት ተመልክቻለሁ በደንብ ማለት ነው። Record ኦችን በደንብ ተመልክቻለሁ። Live ላይም በተቻለ መጠን የምችለውን ያህል ለመከታተል ሙከራ አድርጌያለሁ። እና የማጭበርበር ዝም ብሎ ይሄ የማስመሰል ነገር ነበር ያለው። Even ለማስታረቅ እንኳን ተብሎ በዛ ልክ ዝም ብለሽ እንዲህ በይልኝ ስዕል አድኖ ይዞ ምናምን የማያምነውን ማለት ነው። እኔ ይቅርታ አድርጉልኝ፣ እንደዚህ ያለ ሰው አማኝም አይመስለኝም። እኔ በጣም በጣም ከታላቅ ይቅርታ ጋር ማለት ነው። ምክንያቱም እኔ በዚህ ልክ ቤተክርስቲያንን ሰው እንትን እያለ ማስመሰል ነው እንዴ? ማመን ማስመሰል ነው እንዴ? ወንድሞች አይደለም። ከዛ ውጭ ግን እንደው እናንተ አሁን ኃጢአት የሌለባችሁ ሆኖ ነው ምናምን፣ እኛ ኃጢአት የለብንም መቻል እኔ ብያለሁ። ለምሳሌ ስንት ኃጢአት ከህፃንነት እስከ አሁኑ እድሜ ድረስ ሰርቼ እኮ ቢያንስ ግን ምናልባት ንስሐ ለመግባት አንደኛ ልቤ ዝግጁ ነው። እኔ እንግዲህ እስከማውቀው ድረስ ብዙ ኃጢአቶችን ደግሞ ገብቼባቸዋለሁ። እንግዲህ አሁንም ደግሞ ያጠፋሁት ካለ ነገም ማጠፋው ካለ ዝግጁ ነኝ። እኔ በምንም ታምር ዝግጁ ነኝ። እዚህ ጋር የሆነ ነገር እንትን ተብሏልና ስለዚህ ብዬ ዘራፍ የምልበት የምዝትበት በዚህ በዛ ብዬ እንትን የምልበት ነገር ይኖራል ብዬ አላስብም። ጸልዩልኝ። በግሌ ለምሳሌ ሌሎችም ወንድሞች ብትጠይቋቸው አባቶች ምናምን ጠይቁ፣ እንደዚህ አይነት ልብ ነው ያለው። ሰው ግን ሄዶ ሄዶ አያችሁ እናነግሰውና ከዛ በኋላ በቃ የሆነ ለመቀበል እንትን ይቸግረናል ማለት ነው። አያችሁ በቃ መልአክ አድርገነዋል ማለት ነው። ይሄ በጣም ትክክል አይደለም። እና ቤተክርስቲያን ተሰድባለች። Okay፣ እንደነዚህ ባሉ ሰዎች ቤተክርስቲያን ተሰድባለች በብዙ መንገድ ማለት ነው። በእያንዳንዱ እኔ እንደ ይቅርታ አድርጉልኝና እያንዳንዱ የሚሰራቸው ቪዲዮዎችም ጤነኞች አይደሉም። በጣም ጤነኞች አይደሉም። እውነት ለመናገር እንደው ይህን ያህል በዚህ ልክ እንትን ላለ ማለት ነበር እንጂ ጤነኞች አይደሉም። መጋቢ ተብሎ ምንድን ነው ምግብናው? ምንድን ነው? ማጭበርበር ነው? መለመን ነው? ወይስ ደግሞ ምንድን ነው ምግብናው? በየትኛው ትምህርት ነው መጋቢ ሐዲስ አሁን መቶ በሊቃውንት ፊት አንዲት እንትን ቀለም ማለት ይችላል? ተምሯል። ጀምሬ እዚህ ጀምሬ ከዛ በህፃንነቴ ምንድነው ይሄ በወጣትነቴ ምናምን መጋቢ ሐዲስ የተባልኩት እኔ ነኝ አይነት ነገር ምናምን እንደዚህ በአደባባይ እንደዚህ አይን አውጣነት። በነገራችን ላይ በጣም ሚዲያ ላይ መጠንቀቅ መቻል አለብን እህት ወንድሞች። እኔ አሁን የወንድም ለምሳሌ ተመልከቱ፣ ከአሁን በፊት ኃጢአቱን ሰርቶት ከዛ ንስሐ የገባበት ጉዳይ ቢሆን እኔ ይዤ አልመጣም። ገብቷችኋል? ለምን ይዤ እመጣለሁ? እግዚአብሔር የረሳለትን እኔ እዚህ ጋር መጥቼ ልንደፋደፍለት አልችልም። ነገር ግን አሁንም በቃ ይሄ የመፈመስ አሁንም በቃ ልክ ይሄ የ follower እንትን መሰለኝ ያደነደነው በልመና በምን የተጠራቀመ follower ምስኪን ነው መቼም የኛ ህዝብ ከልመና በስተጀርባ ምን እንዳለ አያውቅም። በቃ ወከክ ነው ምንድነው follow ነው ምናምን ያደነደነ ይመስለኛል። ስለዚህ እንዴት ነው ለወንድሞች ለእህቶች ና ምላሽ ስጥ አልሰማም እዛ ጨዋች ጨዋቹ ትተውታላችሁ አይነት ነገር። ከዛ ደግሞ የቆሰሉ የደሙ ወንድም እህቶቻችን ደግሞ ይመጡና እኛን ጭቅጭቅ፣ እናንተ ወንጌል ምንድን ነው እናንተ ማስመሳዮች፣ ትምህርት እንኳን ለማስተማር ብለን ቤታችን በምንከፍትበት ሰዓት በውስጥ የሚላኩ መልእክቶች፣ እዚህ ላይም አንዳንድ የሚጻፉ ነገሮች ይገርመኛል እኔ በጣም። እሱ ብቻ አይደለም፣ ህሊና ያለው ሰው ከልብም ክርስቲያን ለመሆን የሚሞክር ሰው ያማል። ምክንያቱም ጉዳዩ የቤተክርስቲያን ጉዳይ ነው። ስለዚህ ሌቦችንና ወንበዴዎችን ባነገስን ቁጥር ቤተክርስቲያንን ነው የምናጠፋት። ይቺ ቤተክርስቲያን አትጠፋም፣ እግዚአብሔር ቤቱን አንድ ቀን ያጸዳል፣ ለምን እግዚአብሔር ዝም አለ ምናምን። ይቺ የሰይጣን ምክር ነች። ይቺ የሰይጣን ምክር ነች። አንዳንዴ እኮ እግዚአብሔር ዝም የሚለው እኛም ተነስተን እንድንሰራ ነው፣ አይደለም እንዴ? አንዳንዴ እኮ እግዚአብሔር ዝም የሚለው እኛም ራሳችን ንስሐ ገብተን ገብታችኋል፣ በሉ ንስሐ እንግባ እንድንባባልም ጭምር ነው። እና እግዚአብሔር ታዲያ ምን በሰው በኩል አይሰራም ነው? ምንድን ነው ነገሩ? ስለዚህ ስርዓት ባለው መንገድ ምንድን ነው ይጥራ ይሄ ነገር ሲባል ሰው መጥቶ እውነትም የመመለስ ድፍረቱ ካለው ወኔው ካለው ነገ የባሰ ጉድ ሳይመጣ መመለስ ይቻላል፣ ማብራራት ይቻላል። ገብቷችኋል? ይሄ ነው። ከዛ ውጭ ግን እንደው እናንተንስ በምን እንመናችሁ? እንደው በቃ እንደው በጣም ቅጥላልን እኮ ምናምን። ይኸውላችሁ ጎበዝ፣ እንዲህ አይነት ስሜት ውስጥ ምን ሆነው በጣም ከታላቅ ይቅርታ ጋር ለብ ለብ ያለ የክርስትና ሕይወትና እውቀት ሲኖረን ነው። ይሄ ትክክል አይደለም፣ መታረም አለብን ነው የምላችሁ። ትምህርት ላይ ኑ ስንባል ብዙዎቻችን አናገኝም፣ አንገኝም። ስርዓቷን ዶግማዋን እንማር፣ ስርዓተ ቤተክርስቲያንን እንማር። ዝም ብለን አንነዳ፣ አንበላ። Okay፣ ሰይጣን የብርሃን መልአክን እስኪመስል ድረስ ራሱን ይለውጣል የተባለው በዛ መንገድ አንሸወድ። የሚሰማ የለም። በጣም ጥቂት ሰው ነው የሚሰማው። የሚገርማችሁ የምንገኘው ዱቄት ያለበት ላይ፣ ጭቅጭቅ ያለበት ላይ ምናምን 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 ኦርቶዶክሳውያን ማለት ነው። ከዛስ እንትን ላይስ በቃ የለም። ከዛስ ዝም ብለን እንቻለው ሁሉንም ነገር ነው የምንለው እና ይሄ በጣም ትክክል አይደለም ወንድሞች፣ እሺ፣ በጣም ትክክል አይደለም። ስለዚህ ቆም ብሎ የቤተክርስቲያን ዶግማዋን ማወቅ፣ ስርዓቷን ማወቅ።